እኛን ከእርሱ ጋር ለማኖር ነው ብሎ መስበክ ደግሞ የክርስቲያኖች የእምነት ተስፋ ነው። ይሄን ደግሞ የሚያደርገው የእግዚአብሔር መንፈስ ነው። ክብር ለእግዚአብሔር ይሁን። ስለዚህ አብን እናውቃለን። ስለዚህ ልጁን ኢየሱስ ክርስቶስን እናውቃለን። ስለዚህ ዓለም የማያውቀውን፣ ያላየውን፣ ሊቀበለው የማይችለውን፣ ሊቀበለውም የማይፈልገውን፣ እንደውም መፈለግም አይደለም፣ I think መጠማት ጥሩ ነው፣ ግን መንፈሱ ኢየሱስን ለሚቀበሉ ከመፈለጋቸው በፊት ይመጣል አይደል? ዝም ብሎ በፈለገውን ጊዜ ይመጣል አይደል? ለፈለጉትም ይመጣል መንፈስ ቅዱስ። ግን ኢየሱስን ላወቁ ሰዎች ሳያስቡም ድንገት ይመጣል አይደል? ድንገት ሳይጠብቁት ይመጣል። ሳይረዱት ስራ ይጀምራል። ሳያስተውሉ ስራ ይጀምራል። እንደዚህ ነው። ለሚጠሙትም ምላሽ ይሰጣል፣ ለሚፈልጉትም ምላሽ ይሰጣል። ምላሽ የሚሰጠው ግን መንገዱ ጋር ለተገናኙ ብቻ ነው። ኢየሱስን ለሚያውቁ ብቻ ነው። ኢየሱስ እውነትና ሕይወት እንደሆነ ለሚያውቁ ብቻ ነው። ሌላ መንገድ የእግዚአብሔር መንፈስ ኢየሱስን የሚያከብር፣ እግዚአብሔርን የሚያከብር ሌላ መንገድ የለውም። መንገዱ ይሄ ብቻ ነው ማለት ነው። ስለዚህ ኢየሱስ እያለ ያለው ምንድን ነው? አብን አውቃችኋል፣ መንገዱን አውቃችኋል፣ መንፈሱን ደግሞ ታውቃላችሁ። ምክንያቱ ከእናንተ ጋር ስለሚኖር ለዘላለምም በእናንተ ውስጥ ስለሚኖር ነው የሚለው። አብን ካወቅን፣ ወልድን ካወቅን፣ መንፈስ ቅዱስን ካወቅን ምን እናደርጋለን? እዚህ ማለት የእኛ ጉዳይ የት ነው ያለው? የት ነው ማለት ነው ጉዳያችን ያለው? በአብ ዘንድ አይደል? ስለዚህ ኢየሱስ ከተማችንን ሊያለማ አልመጣም። ዓለማችንን ሊለውጥ አልመጣም። የፖለቲካ አቋም ለማስቀየር አልመጣም። መሪዎችን ለማባበልም አልመጣም። መሪዎችን ለመምከርም አልመጣም። የወደቀውን ዓለም ለመዋጀት ነው የመጣ። የፈለገው ጠንካራ ብለህ የምታምነው ሀገርና መንግስት ቢኖር የወደቀ መንግስት ነው። ኢየሱስ ይዋጀዋል እንጂ እሱን አያማክርም። ኢየሱስ ያንንም ከውድቀት ያነሳል እንጂ ያንን መንግስት ለመጠገን አልመጣም። እንደዚህ አይነት ስርዓት እንዳታስቡ ማለት ነው። ልባችን የጣልባቸው ጉዳዮች ካሉ ኢየሱስ ከተማ ለማሳመር፣ መንግስት ለማጠናከር፣ የሰው ልጆች ጥሩ ነው የይዛችሁት ያላችሁት፣ ቀጥሉ፣ የተሻለ ነገር እንዲመጣ እፈልጋለሁ፣ እንደውም መሻሻል በጣም እንዲበዛ እንዲበረታ ነው የምፈልግ። ስለዚህ ጨምሩ፣ ጠንክሩ፣ ጥበብ ይብዛ፣ ሳይንስ ይብዛ፣ ቴክኖሎጂ ይብዛ ለማለት አይደለም የመጣ። ኢየሱስ ሊዋጅ ነው የመጣው። የዋጃቸውን ሊወስድ እስኪመጣ ድረስ እየተሰበከ ያለው ኢየሱስ፣ የዋጀን ኢየሱስ፣ መጥቶ የሚወስደን ኢየሱስ እንጂ ይሄንን ከተማ ጠግኖ እዚህ ጥሎን የሚሄድ ኢየሱስ አይደለም። እንደዚህ አይነት ነገር የለንም ማለት ነው። ስለሌለን ነው ትተነው የወጣ ነው። ከተሞችን ለምን እንተዋለን ታዲያ? ለምን ታዲያ አንሰለፍም? ለምን ታዲያ ምረጡኝ አንልም? ለምን ታዲያ የሌላ ደጋፊ አንሆንም? የማን ደጋፊዎች ነን? የኢየሱስ ነን። ለምን ተውን የምንተወውን ነገር? ኢየሱስ በጣም ከፍ ባለው ነገር ላይ እንዳለ አውቀናል። አሁን ይሄንን ደግሞ መጽሐፍ እንዴት እንደሚገልጸው ተመልከቱ። የዮሐንስ ወንጌል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 የተሻለ ነው ለዚህ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 የታወቀ ነው። እናንተ አውጡ እንጂ በቃል ስለማስታውሰው ጠቅሳለሁ ማለት ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ከደረሳችሁበት ዓይን ያላየው ጆሮ ያልሰማው፣ ከዛ ቀጥሎስ
በሰው ልብ ያልታሰበ፣
በሰው ልብ ያልታሰበ፣ ከዛ ቀጥሎስ እግዚአብሔር ለሚወዱት ነው ለሚወዳቸው ነው የሚለው፣ ለሚወዱት ያዘጋጀው ይላል አይደል?
ለሚወዱት ለሚወዱት
እግዚአብሔር ያዘጋጀው ሀገር አለ። እግዚአብሔር ያዘጋጀው ስፍራ አለ። ያ ስፍራ መገለጫው ተመልከቱ። ዓይን ያላየው ነው። የትኛው ከተማ ነው? ከተማ ጥቀሱ። ኒውዮርክ ነው። ለንደን ነው ዓይን ያላየው? ጆሮ ያልሰማው አልሰማነውም፣ ዓይናችን አላየውም። ቢያንስ ተቀርጾ አላየነውም፣ አልመጣም። ቢያንስ የሆሊውድ ቲቪ እኛ ጋር ይሄንን በጣም ቅርብ አላደረገልን። ቢያንስ የዘመኑ ቴክኖሎጂ ጎግል ብናደርግ በቀላሉ እያንዳንዱን ከተማ ያመጣልንም። አሁን አይቶታል፣ ዓይን አይቶታል፣ በቃ ጆሮም ሰምቶታል። ከዛ ቀጥሎ ደግሞ ምን ይለናል? ዓይን ያላየው ጆሮ ያልሰማው ብቻ አይደለም የሚለው፣ ምን ይላል ቀጥሎ? በሰው ልብ ምን ያልተባለ ያልታሰበ ነው የሚለው።
እንደውም ያልታሰበ የሚለውን እንግፋው፣ ትንሽ ከፍ እናድርገው ማለት ነው። በሰው ልብ ሊታሰብ የማይችል፣ ወደፊት ሊደርሱበት ቢችል እሱ እንዳትሉኝ ማለት ነው። ያልታሰበ ብቻ አይደለም፣ እስካሁን ያልተሳካ ብቻ አይደለም፣ ወደፊትም ዲዛይነሮች፣ አርክቴክቶች ሊያስቡት የማይችሉት እግዚአብሔር ብቻ አእምሮ ውስጥ ያለ፣ ዲዛይን ውስጥ ያለ፣ እግዚአብሔር ብቻ ያቀደውና ያዘጋጀው ከተማ አለ፣ ሀገር አለ፣ ዓለም አለ፣ የተዘጋጀ እድል አለ። እግዚአብሔር የዋጃቸውን ወደዛ ነው የሚገፋ፣ ወደዛ ነው የሚወስድ እንጂ በእምነት ወደዛኛው ዓለም ወደዚያኛው መንግስት ነው የሚያሻግር እንጂ እዚህኛው መንግስት ውስጥ ተርመጥመጡ አላለም። እዚህኛው መንግስት ውስጥ አባብሉ፣ አግዟቸው እነሱን አይደለም። ማገዝ ጥሩ ነው፣ ሌላ ስራ ነው። የእግዚአብሔር መንግስት ነው አሁን እየተናገሩ ያለው፣ ሌላ ስራ ነው። መልካም ነገር በምድር ላይ እንዲመጣ የሚችሉትን ነገር ሁሉ አድርጉ። ይልቁንም ደግሞ የእግዚአብሔር መንግስት ተጽዕኖ እንዲበረታ አድርጉ። ሌላ መንገድ የለንም። መልካም በመናገራችን ጥሩ በማድረጋችን ብቻ አይደለም፣ የእግዚአብሔር መንግስት ጉልበት በመጨመሩ ነው ነገሮች የሚለወጡት። በጣም ብርቱ የሆነ የእግዚአብሔር ክንድ የሚሰራው በእግዚአብሔር መንግስት ነው። የእግዚአብሔር መንግስት ስራ ደግሞ ጥላው ምንድን ነው ስንለው ዓይን አላየውም፣ ጆሮ አልሰማውም፣ የሰው ልብ አላሰበውም፣ የሰው ልብ ሊያስበውም አይችልም። እግዚአብሔር ግን ለሚወዱት፣ ለሚያምኑት፣ እርሱን ለሚከተሉ በልጁ በኢየሱስ ክርስቶስ ለተዋጁ ያዘጋጀዋል ነው የሚለን። ስለዚህ ኢየሱስ ለምን መጣ ስንል ያንን ከተማ ሊያገናኘን እንጂ ይሄን ከተማማ የኛ ነው፣ የተወለድንበት አይደል እንዴ? ይሄማ ምድር እትብታችን የተቀበረበት አይደል እንዴ? ነው አይደለም? በእያንዳንዱ ከተማ እትብታችንን ቀብረናል። እያንዳንዱ ከተማ ውስጥ አድገናል። እያንዳንዱን ከተማ የኔ ነው እንላለን። ማሻሻል ቢቻል እንዳውም ቢፈቀድልን እናሻሽላለን፣ እንሞትለታለን ማለት ነው። ግን ኢየሱስ ለእርሱ አልሞተም። ኢየሱስ ይሄንን ምድር ሊዋጅ የዋጀንን እኛን በስሙ የምናምነውን ደግሞ ወደዛኛው ዓለም ለመውሰድ ነው የመጣው። ስለዚህ ኢየሱስን ባልሆነ ቦታ እንዳንፈልገው ማለት ነው። ባልሆነ ዓላማ ውስጥ እንዳናስገባው ማለት ነው። መንፈስ ቅዱስ ሲመጣ ግልጽ የሚያደርገው ይሄንን ነው። ዋና ስራው ይሄንን ነው ማለት ነው። ታዲያ በዚህ ዓለም ስንኖር ኢየሱስ የመጣው ይሄን ዓለም ኑሯችንን ለማሻሻል ካልሆነ፣ ቢሻሻል አሁን ምን ድረስ ቢሻሻል ትፈልጋላችሁ? ምርጫ የምናደርገው ይሄንን ስለምን እንዘጋበታለን? ኢየሱስ ቢያሻሽል አሁን ይሄን ዓለም ምን ድረስ ያሻሽለው? ምን ድረስ እንጠግባለን? ለእያንዳንዳችን መኪና እንዲኖረን፣ ለእያንዳንዳችን ቤት እንዲኖረን፣ እያንዳንዳችን ደግሞ ሳናስብ ሳንሰራ ያው ወጥተን ገብተን እንብላ ማለት ስራውን ተውት። ያደክማል ብላችሁ ካሰባችሁ ነዳጅ በነፃ ትሞላላችሁ፣ መኪና በነፃ ታሽከረክራላችሁ፣ ቤት በነፃ ይሰጣል፣ ምግብን በነፃ ይሰጣል። በቃ ኢየሱስ ይሄን ሁሉ አሻሽሏል፣ ተለውጧል ይሄ ሁሉ ማለት ነው። ስለዚህ ጠዋት ተነሳችሁ መኪና እየነዳችሁ ወጣችሁ፣ ነዳጅ ሲያልቅባችሁ ሞላችሁ። ከዛ በኋላ ቤታችሁ ስትዞሩ ውላችሁ መጣችሁ፣ የምትፈልጉትን በላችሁ፣ የምትፈልጉትን ጠጣችሁ፣ አትከፍሉም፣ እንድትሰሩ አትገደዱም። በቃ እዚህ ድረስ ዓለም ተሻሽላለች። So what? ይሄ ነው ኢየሱስ የሚፈልገው? ይሄ ነው እኛን የሚያረካን ነገር ሊሆን ይችላል እንዴ? መጽሐፍ ምንድን ነው የሚለው? ኑ በእግዚአብሔር ደስ ይበለን አይደለም የሚለው? በማን ደስ ይበለን? ኑ በእግዚአብሔር ደስ ይበለን ነው የሚለው። ኑ በመብላት ደስ ይበለን፣ ኑ በመኪና ደስ ይበለን፣ ኑ በቤት ደስ ይበለን፣ ኑ በከተማ ደስ ይበለን። የእግዚአብሔር ሐሳብ አይደለም። ኑ በእግዚአብሔር ምን ይበለን? ጳውሎስ ምን አለን ፊልጵስዩስ ላይ? በጌታ ደስ ይበላችሁ። ከዛ ቀጥሎስ ደግሜ እላለሁ አሁንም በማን ደስ ይበላችሁ? ሶስተኛስ በማን ደስ ይበላችሁ? አራተኛስ በምን ደስ ይበላችሁ አላለም። እሱ ደጋግሞ ግን ደግሞ ቢመጣ ሌላ ሊመጣለት የሚችል list ውስጥ የለም። 10ኛ 100ኛ ቢሄድ እንኳን ሌላ ማስደሰቻ ነገር አለ ብሎ አይመጣም። 100 ጊዜ ቢደግም 100 ጊዜ የሚደግመው ማንን ይመስላችኋል? ኢየሱስን ነው፣ ጌታን ነው የሚደግመው። እዚህ ምድር ውስጥ ሕይወት እንዳለ አታስቡ። ተስፋ እያስቆረጥኳችሁ ነው። የወንጌል ዋናው ዓላማ በተስፋ እንድንቆርጥ ነው። በዚህ ዓለም ተስፋ እንድንቆርጥ ነው። በዚህ ዓለም ምቾት ተስፋ እንድንቆርጥ ነው። ተስፋ የለውም። እንደውም ጴጥሮስ የሚለውን ደግሞ ከፍ እናድርገው። ጴጥሮስ እንደውም በጣም ጨክኖ ነው ሊያቃጥለው ነው የፈለገ እሱ ደግሞ ማለት ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10። ይሄ ደግሞ ከበድ የሚል ነው። በግልጽ የመጣ መልእክት ነው ማለት። ሁለተኛ ጴጥሮስ 3:10 የጌታው ቀን ግን እንደ ሌባ ይመጣል ይልና በዚያን ቀን ሰማያት በታላቅ ድምፅ ምን ይላሉ?
ከተሞች ሰማያት ስላለ ምን ችግር አለ? የእኛን ከተማ እኮ አይነካም አይደል? ከተሞችም እኮ አላለም፣ ምድርን አላለም። ምኑን ነው ያለ? ሰማያት አይደል ያለ? የሰማይን ፍጥረት በትልቅ ትኩሳት ምን ይላል? ይቀልጣል። እስከዚህ ድረስ ችግር የለውም። አሁንም ሰማይ ነው ያለው፣ ከተማ መላእክትን ያሳስብ። ከዛ ቀጥሎስ ምን ይላል? ምድርም በእርሷም ላይ የተደረገው ሁሉ ምን ይላል? ይቃጠላል። ምድርም ትቃጠላለች። በምድር ላይ የተሰራው ነገር በሙሉ ምን ይላል? ይቃጠላል። እናውጃለን፣ ይቃጠላል። ማንኛውም በምድር ላይ የተሰራ የሰው ልጅ ውጤት ቴክኖሎጂ በሙሉ ማለት ነው ለመቃጠል ተዘጋጅቶ የሚጠብቅ ነው። ይሄንን ታምናላችሁ? እናምናለን። ለዛ ነው የተሰደድነው። በዛ ውስጥ ጥቅም የለም እያልን አይደለም፣ ግን ለጊዜው ነው። እንኳንስ ለምን ሌላውን እንሄዳለን? ለምን ስለ መኪኖች፣ ስለ ቤቶች፣ ስለ ከተሞች መፍረስ እናወራለን? ምክንያቱም ብዙ ፈርሶ ያላል። የእኛ ህይወት፣ የእኛ አካል፣ ይሄ እግዚአብሔር የሰራው የእኛ አካል ለምን የተዘጋጀ ነው? አፈር ነህና ወደ አፈር ትመለሳለህ የተባለ ነው። በቃ የተዘጋበት ነው ማለት ታትሞበታል። አቀማጥሉትም፣ የፈለጋችሁንም አድርጉት፣ ኳሉትም፣ ቅቡትም፣ ተከባከቡትም፣ እንቅፋት እንዳይመታው ተከታተሉትም። አፈር ነህና ወዴት ትመለሳለህ? ያፈርሰዋል እግዚአብሔር። ቃሉ እየሰራ ነው። ከተሞች ለዚህ ጥፋት ቀርበው ነው ያሉት፣ በግልጽ ማለት ነው። ይህ ሁሉ እንግዲህ ተመልከቱ፣ ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ፣ እንደውም አፍጥኑት ነው የሚለው። ተቃራኒ ነን ማለት ነው። ብዙ ከተማ ይሻሻል የሚሉ የሚደክሙ አሉ አይደል? እነዚህ ደግሞ ይሄ ሁሉ የሚቃጠል ስለሆነ አፍጥኑት፣ አስቸኩሉት፣ ይምጣ ያ ቀን እያለ ነው እዚህ መጽሐፉ ያለው ማለት ነው። አስቸኩሉት ይልና በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትኖሩ ይገባቸዋል። ስለዚህ እና ቀጥሎ ምን ይላል? ስለዚህ ያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድርን እንደ ተስፋ ቃሉ ምን እናደርጋለን? እንጠብቃለን። ሃሌሉያ! ክብር ለእግዚአብሔር ይሁን። የእኛ ስራ ምንድን ነው? አመፅ የበዛበት፣ ክፋት የበዛበት፣ በአመፅ የተያዘ፣ በክፋት የተያዘ፣ ኢየሱስ ወደዚህ ዓለም ሲመጣ ኢየሱስንም ቢሆን የገደለ፣ የጠላ፣ የተወ፣ የናቀ፣ ያሳደደ፣ የጣለ ይህ ዓለም ኢየሱስ እንደተናገረው እኔን ጠልተዋል ይጠላቸዋል ብሏል። ስለዚህ እንዲወደን ማባበል የለብንም። እንዲወደን መድከም የለብንም። ማሰብም የለብንም። አታስቡት፣ ሊወዳችሁ አይችልም። It's impossible። ኢየሱስን ከመረጣችሁ በቃ በምርጫ ውጊያ ውስጥ ነው ያላችሁ ማለት ነው። ትግል ውስጥ ነው ያላችሁ ማለት። ስራችን ምንድን ነው ታዲያ? የእግዚአብሔር መንፈስ እየመራን፣ የእግዚአብሔር ቃል እየመራን፣ የእግዚአብሔር ጸጋ ኃይል እየሆነን የሚጠፋውን ከማይጠፋውን እየለየን እንሰብካለን። የሚቃጠለውን ከማይቃጠለው እየለየን እንሰብካለን። የከተሞች መገንባት ሊያስደስተን ይችላል፣ ኑሮን ያሻሽላል። 70ና 80 ዘመን በጭንቅ ያለ ቤት እንዳናል ይጠቅማል። ግን የዛ ፕሮፓጋንዲስቶች አይደለንም። ለሱ ጉዳይ አይደለም። እዚህ ጉባኤ የጠራ ነው። ለምንድን ነው የተጠራ ነው? ይሄ ይቃጠላል። በምድር ላይ ያለውና የተሰራው ነገር በሙሉ ምድርን ጨምሮ በታላቅ ትኩሳት ቀልጦ ይጠፋል፣ ሰማይም ያልፋል። እግዚአብሔር ግን እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድርን አዘጋጅቷል። እርሱን ሊጠብቅ የተጠራ ሕዝብ ነው ነው የሚለው አይደለ? ስለዚህ ኢየሱስ ይሄንን እያወቀ የመጣም ለዚህ ዓላማ ሆኖ እያለ እንዴት ከዚህ ዓለም ሊኖር ይችላል? ሌላ ምሳሌም ደግሞ እንጨምር ማለት ነው። አንድ ሶስተኛ ምክንያት።